ኢትዮጵያ ከሀገራዊ ለውጡ አስቀድሞ ተከታታይ እድገቶችን ማስመዝገብ መቻሏ ሲገለጽ ቢቆይም ዜጎች ከእድገቱ በበቂ ሁኔታ ተጠቃሚ መሆን አልቻሉም የሚለው ወቀሳም አብሮት ነበር። በሁለት አሃዝ ሲገለጽ የቆየው እድገትም በብድር ጫና ምክንያት ራሱን ማስቀጠል አቅቶታል። ይልቁንም ኢትዮጵያን የ27 ቢሊዮን ዶላር ብድር ባለዕዳ አድርጎ ሂደቱን ለአዲሱ አስተዳደር አስረክቦ ገሸሽ ብሏል። በበርካታ ፈተናዎችና መልካም ተሞክሮች የታጀበው ሀገራዊ ለውጥ ተጨባጭ ስኬቶች ተመዝግበውበታል። ባለፉት 4 ዓመታት ሀገራዊ ሜጋ ፕሮጀክቶች በታቀደላቸው ጊዜና ሀብት ተገንብተው በመጠናቀቅ ለአገልግሎት ክፍት ተደርጓል። ከነዚህ አዳዲስ ፕሮጀክቶች በተጨማሪ ቀደም ብለው የተጀመሩና ግንባታቸው በመጓተቱ ምክንያት ኢትዮጵያን ለከፍተኛ የዕዳ ጫና የዳረጉ ፕሮጀክቶችን ማጠናቀቅና ግንባታቸው እንዲፋጠንም በማድረግ ረገድ በጎ እርምጃዎች ተሂደዋል። አገራዊ ለውጡን ተከትሎ በተወሰዱ እርምጃዎች ምጣኔ ሀብቱ ዜጎችን በፍትሐዊነት ተጠቃሚ እንዲያደርግ፣ በብልሹ አሰራርና በዘፈቀደ የባከነው የሀገር ሀብት በጥብቅ ቁጥጥርና የፕሮጀክት አፈጻጸም ዲሲፕሊን እንዲመራ ለማድረግ ተሞክሯል። በዕዳ ጫና ጉዳት የደረሰበት ምጣኔ ሀብት እንዲያንሰራራ ሀገር በቀል የምጣኔ ሀብት ማሻሻያ መርሃ ግብር ተቀርጾ ወደ ስራ ተገብቷል። እንደ ታላቁ የኢትዮጵያ ህዳሴ ግድብና የስኳር ፋብሪካዎችን የመሳሰሉ ግዙፍ ፕሮጀክቶች በጥብቅ ግምገማና ዲሲፕሊን ግንባታቸው እየተከናወነ ይገኛል። ቱሪዝምን በማነቃቃት ሀገሪቱ ያላትን የመልማት አቅም ለመጠቀም ዘርፉን የሚያነቃቁ በርካታ ፕሮጀክቶች ተሰርቷል። በአዲስ አበባና በተለያዩ የሀገሪቱ ክፍሎችም እየተተገበሩ ይገኛሉ። ኋላ ቀር የነበረውን የግብርና ምርት ሂደት መቀየርና ጥቅም ላይ ያልዋሉ መሬቶች ወደ ምርት ሂደት እንዲገቡ ማድረግም የአገር በቀል ማሻሻያው አንዱ ምዕራፍ ነበር። በዝናብ ላይ ጥገኛ ከሆነውና በዓመት አንዴ በማምረት ብዙ መሬትና አቅም ከሚያባክነው ዘልማዳዊ አሰራር በማላቀቅ ኢትዮጵያ ስንዴ ከውጭ የምታስገባበትን ሁኔታ ለመቀየርም እየተሰራ ይገኛል። ለዚህ ደግሞ የበጋ መስኖ ስንዴ ልማት ተጠቃሽ ነው። ዘርፉ ያለበትን የግብዓት አቅርቦት ችግር በመፍታት፣ ዘመናዊ የእርሻ ቴክኖሎጂዎችን በማቅረብ፣ እርጥበትን በአግባቡ በመጠቀምና በኩታ ገጠም በማምረት ግብርናውን ለማዘመን በተሰራው ስራ ተስፋ ሰጪ ውጤቶች ተመዝግበዋል። የዓለምን ምጣኔ ሀብት የተፈታተነው ኮቪድ-19፣ ሰፊ ሰብልን ያወደመው የአንበጣ መንጋ፣ ድርቅና ጦርነት ምጣኔ ሀብቱ ላይ የተጋረጡ ከባድ ፈተናዎች ናቸው። እነዚህን ሰው ሰራሽና ተፈጥሯዊ አደጋዎች ለመቋቋም ምጣኔ ሀብታዊ እርምጃዎችን ለመውሰድ ተሞክሯል። በዚህም እጅግ አነስተኛ የነበረው የሀገር ውስጥ ቁጠባ አድጓል። በጥሬ ገንዘብ እጥረት ሲፈተን የነበረው የኢኮኖሚ ችግርን በመቅረፍ ከፍተኛ ብድርን ለግሉ ዘርፍ ማቅረብ ተችሏል። የወጪ ንግድ በተከታታይ ዓመታት ከነበረበት የቁልቁለት ጉዞ በመውጣት እድገት እያስመዘገበም ይገኛል። የስራ ዕድል ፈጠራ ከግል ሴክተር መነቃቃት ጋር እንዲሁም የቆሙ ፕሮጀክቶች ወደ ስራ ከመግባታቸው ጋር ተያይዞ መጠነኛ እድገት ማሳየቱ ባለፉት 4 ዓመታት የኢትዮጵያ ምጣኔ ሀብት ትሩፋቶች ናቸው። ከህዝብ ቁጥር እድገት ጋር በተያያዘ የሚያጋጥም ተግዳሮት ሌላኛው ፈተና ነው። World Population Review የዓለም ሀገራት የህዝብ ቁጥር እድገትን በሚመለከት ሪፖርቱ የኢትዮጵያ ህዝብ ብዛት ከ110 ሚሊዮን እንደበለጠና ከፍተኛ በሆነው ዓመታዊ የእድገት ምጣኔ 2.61% መሰረትም በሚቀጥሉት 30 ዓመታት ውስጥ በእጥፍ ጨምሮ 210 ሚሊዮን እንደሚደርስ ይተነብያል። ለረጅም ጊዜ የኢትዮጵያ ምጣኔ ሀብት ሳንካ ሆኖ የቆየው የዋጋ ንረት ከተፈጥሯዊና ሰው ሰራሽ ፈተናዎች እንዲሁም ከሌሎች ዓለም አቀፍ ችግሮች ጋር ተዳምሮ የህዝቡን ኑሮ አወሳስቦት ዛሬም አለ። ይህ አስቸኳይ መፍትሄ የሚሻን አንገብጋቢ ችግር ለመቅረፍ የግል ባለሀብቱ መሰረታዊ ሸቀጦችን በቀላሉ ወደ ሀገር እንዲያስገባ የሚያስችሉ አሰራሮችን መዘርጋቱን መንግስት ይገልጻል። በሀገር በቀል የምጣኔ ሀብት ማሻሻያ የወሰዳቸውና እየወሰዳቸው ያሉ እርምጃዎች ዘርፉን ከነበረበት ችግር ውስጥ አውጥተው ወደፊት የሚያስፈነጥሩና የኢትዮጵያን ብልጽግና የሚያረጋግጡ እንደሚሆኑ ደጋግሞ ሲገልጽ ይሰማል። ሆኖም የኑሮ ውድነቱና የዋጋ ንረቱ ለኢትዮጵያውያን ከትከሻቸው ያልወረደ አንገት አጉባጭ ሸክም ሆኖ መቀጠሉ የሚካድ አይደለም። በጠቅላይ ሚኒስትር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ የሀገር ውስጥ የግል ባንኮች ከብሔራዊ ባንክ ለሚገዙት ቦንድ ብሔራዊ ባንክ የሚከፍላቸው ወለድ ወደ 5% ከፍ እንዲል ማድረግ፣ ዲያስፖራው በሀገር ውስጥ ባንኮች በውጭ ምንዛሬ የሚያስቀምጠው የ50 ሺህ የአሜሪካ ዶላር ገደብን ማንሳት የመሳሰሉ ምጣኔ ሀብቱን ያሻሽላሉ ያላቸውን በርካታ ውሳኔዎች ሲያሳልፍ ቆይቷል። ከ2 ዓመታት በፊት የኑሮ ውድነትን ለመቅረፍ ዘይትን ጨምሮ መሰረታዊ የምግብ ፍጆታዎች ያለ ውጭ ምንዛሬ ፍቃድ ፍራንኮ ቫሉታ እንዲገቡም ተፈቅዷል። የምግብ ዘይት፣ ስኳር፣ ስንዴ፣ ሩዝና የዱቄት ወተት ያለ ውጭ ምንዛሬ ፍቃድ ወደ ሀገር እንዲገቡ መደረጉ አይዘነጋም። እንዲህም ሆኖ ዛሬም ዋጋቸው የናረው ይህ ሁሉ ድጎማ የሚደረግላቸው ምርቶች መሆናቸው ሲታሰብ ነገሩን በጥልቁ መፈተሽ የመንግስት ጊዜ የማይሰጥ የቤት ስራ ያደርጓል። ኢትዮጵያ ያደረገችውን የገንዘብ ኖት ቅያሪ ተከትሎ በተከፈቱ አዳዲስ የባንክ ሂሳቦች አማካኝነት 126 ቢሊዮን ብር ወደ ባንክ መግባቱም የሚታወስ ነው። አጠቃላይ ዋጋቸው ከ262 ቢሊዮን ብር በላይ የሆኑ አዳዲስ የብር ኖቶች የታተሙ ሲሆን ከዚህ ውስጥ 185 ቢሊዮን ብር ለባንኮች ተሰራጭቷል። የሀገሪቱ ምጣኔ ሀብት ከ2008 በጀት ዓመት ጀምሮ ተቀዛቅዞ የቆየና በርካታ አስቸጋሪ ሁኔታዎችን ተቋቁሞ ማለፉ ሲገለጽ መቆየቱም አይዘነጋም። ከ2012 በጀት ዓመት ጀምሮ ግን የምጣኔ ሀብት እድገቱ ማንሰራራት መጀመሩ ይገለጻል። በወቅቱ የ6.1% እድገት ማስመዝገብ የተቻለ ሲሆን የዜጎች የነፍስ ወከፍ ገቢ 1080 የአሜሪካ ዶላር መድረሱ ሲገለጽም ተደምጧል። በከፍተኛ የሰው ሰራሽና ተፈጥሯዊ ፈተናዎች ውስጥ ባለፈው የ2013 በጀት ዓመትም እድገቱ 8.5% ሆኖ እንደተመዘገበ መገለጹ ይታወሳል። በበጀት ዓመቱ ከወጪ ንግድ ከ2 ቢሊዮን የአሜሪካ ዶላር በላይ ገቢ ተገኝቷል። ባሳለፍነው ዓመት በአገሪቱ ላይ የተጋረጡት ሰው ሰራሽና ተፈጥሯዊ ተግዳሮቶች በቀጠሉበት በያዝነው 2014 በጀት ዓመት አጠቃላይ የምጣኔ ሀብት እድገት 8.7% እንደሚሆን የተገለጸ ሲሆን የዋጋ ግሽበቱም ወደ ነጠላ አሃዝ እንደሚወርድ መንግስት ተስፋ አድርጓል። ፖለቲካዊ አለመረጋጋት፣ የሰላም እጦትና የዜጎች መፈናቀል የወቅቱ የሀገራችን አንገብጋቢ ችግር እንደሆነ ቢታወቅም ለዚህ ፈተና ዘላቂ መፍትሄ ለማበጀት የፖለቲካ ሪፎርም በማካሄድና ዴሞክራሲን በማስፈን ብቻ ከችግሩ መውጣት ስለማይቻል ለምጣኔ ሀብት ተግዳሮቶች አይነተኛ መፍትሄ ማበጀት ወሳኝ እንደሆነ ይጠቀሳል። ያልተረጋጋ ምጣኔ ሀብት ለፖለቲካው ስክነት ማጣት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ የስራ አጥነት፣ የኑሮ ውድነትና የመሳሰሉ ችግሮችን ፈር በማስያዝ የተረጋጋ ፖለቲካዊ ስርዓት ማስፈን የመንግስት የቤት ስራ ነው። በድሃ ሀገራት አብዛኛው ህዝብ በግብርናው ዘርፍ ላይ ጥገኛ በሆነበት ሁኔታ የኢንዱስትሪ ልማትን በማፋጠን መዋቅራዊ ሽግግር ለማድረግ በቅድሚያ የግብርናው ዘርፍ እድገት የግድ እንደሆነና ግብርናው ባላደገበት ወደ ኢንዱስትሪ መር ምጣኔ ሀብት ሽግግር ማድረግ አዳጋች እንደሆነ ይገለጻል። እናም አርሶ አደሩ እንደ ምርጥ ዘርና ማዳበሪያ ያሉ የምርት ማሳደጊያ ዘመናዊ ግብዓቶችን እንዲሁም ዘመናዊ የአስተራረስ ዘዴን አጣምሮ በመጠቀም ምርታማነታቸውን በከፍተኛ መጠን እንዲያሳድግ ይጠበቃል። በከፍተኛ መጠን ያደገ የግብርና ምርት በአጠቃላይ ለምጣኔ ሀብቱ ዘርፍ ብዙ ትሩፋቶችን እንደሚያበረክት ስለሚታመን።